ብዙ ሰው የቦር ሜዳን ጉባኤ ክርክር በተለያየ መንገድ አጣሞ የሚጠቅሰው እናያለን። ውሸት ነው። ሊቃውንት በጣም ፍትሐውያን ናቸው። ስለዚህ ይሄ የተዋህዶ ወገን ናቸው እኮ፣ ግድ የለም ይጠይቁ እነሱ፣ ፍርዱ እኩል ይሁንላቸው ያሉት። በቆስጠንጢኖስ አምላክ ይዣችኋለሁ፣ በቆስጠንጢኖስ ዳኝነት ይዣችኋለሁ። ካህን አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ካለበት በኋላ መስዋዕቱ ሳይሰዋ እንደማያድር ንጉሥም ካከራከረና ካመሳከረ በኋላ ፍርድ አያድርም። በቆስጠንጢኖስ ዳኝነት ይዣችኋለሁ፣ ዛሬ ይታይልኝ። ከዚያ በኋላ ቀኝጌታ ወልደ ጊዮርጊስ ምን አደረጉ? እስመ በጥበብ ወመንፈስ ይትናገሮሙ ወስኑ ተቃውሞቶ ለወልደ ዮሐንስ ብእሲ ጻድቅ ዘምሉ ሃይማኖተ ብለው ቦሩ ሜዳ ላይ መናፍቃን ወልደ ዮሐንስን ተከራክረው መርታት እንደተሳናቸው የሚያሳይ መዋሥዕት ሲመሩ ያኔ የዋለው ሊቁ የድጓው የዝማሬው የቅኔ አቋቋሙ ሊቃውንቱ ካህናቱ ሁሉ አሳመሩት፣ እጅግ አሳመሩት፣ መንፈስ ቅዱስን የገለጸላቸው እያለ ሲያደንቃቸው እንደዋለ ይነገራል። ይፍርዳሉ።
ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ የአባቶችን ወግ መንፈሳዊ መርሃ ግብር ተከታታዮች በእግዚአብሔር ስም እንደምሰነበታችሁ አሜን። የአምላካችን ስሙ የተመሰገነ ይሁን። እንግዲህ በዚህ በሱባኤው ሰሞን የጀመርነውን የአባቶቻችን የምሁራኑ የሊቃውንቱን ታሪክ በየሳምንቱ የምንነጋገርበትን መርሃ ግብር ማስኬድ አልቻልም ነበረ። አሁን እንግዲህ ወደ ቀደመ ግብራችን እንመለሳለን። በዛሬው ዕለት ከኢትዮጵያ ሊቃውንት መካከል እጅግ ታዋቂ የሆኑት አንዱ ሊቅ ነው የምናያቸው። እኒህም ሊቁ መላከ ብርሃን ወልደ ዮሐንስ ነው የሚባሉት። መላከ ብርሃን ወልደ ዮሐንስ በቅኔው፣ በፍትሐ ነገሥቱ፣ በመጻሕፍተ ሊቃውንት፣ በትርጓሜው እጅግ የታወቁ የኢትዮጵያ ሊቅ ናቸው። በተለይ ደግሞ በዕቅበተ እምነት መናፍቃንን ተከራክሮ በመርታት እና በቀናኢነት የታወቁ ሊቅ ናቸው። ይህንን አገልግሎታቸውን ለመዘከር በጥቂቱ ከታሪካቸው አምድ እንደተለመደው እናያለን። እግዚአብሔር አምላካችን ምስጢሩን ይግለጽልን። እኒህ ታላቅ ሊቅ የተወለዱት በሸዋ ክፍለ ሀገር ነው። እንግዲህ ታሪካቸው በተለያየ ቦታ ከጊዜ ብዛት የተወለዱበትም specific የሆነ ልዩ ቦታ እዚህ ነው እዛ ነው የሚሉ ቢኖሩም ዞሮ ዞሮ ግን በሸዋ ጠቅላይ ግዛት ነው የተወለዱት። መልአከ ብርሃን ወልደ ዮሐንስ እንግዲህ የመጀመሪያውን ደረጃ ትምህርታቸውን በዚያው በሸዋ አካባቢ ዜማውን፣ ዳዊቱን፣ ንባቡን ተምረው ከዛ በኋላ ወደ ጎጃም ነው። ብዙ ትምህርታቸው ጎጃም ነው። ጎጃም መጥተው ያኔ እና አለቃ ተክለ ጽዮን በጎጃም ቅኔ ተክለው ያስተምሩ ነበረ። በተለይ አለቃ ተክለ ጽዮን ዲማ ጊዮርጊስ ላይ ቅኔ ያስተምሩ ነበረ። አለቃ ተክለ ጽዮን በቅኔውም በትርጓሜ መጻሕፍቱ መቼም ይሄ ይጎላቸዋል የማይባሉ ትልቅ ሊቅ ናቸው። ነገር ግን መጀመሪያ የጸጋ ሶስት ልደት የሚባል ሃይማኖት ተጠናወታቸው። ኋላ ደግሞ አባ ማስያስ የሚባል የጣሊያን ሰላይ መነኩሴ መስሎ መጥቶ እሱ እንደ ነፍስ አባት ሆኖ ወደ ሁለት ባህሪ እምነት ወስዷቸው ተንገላተው በውጭ ሞቱ እንጂ እጅግ የተዋጣላቸው በቅኔው በትርጓሜው ሊቅ ነበሩ አለቃ ተክለ ጽዮን። እና መልአከ ብርሃን ወልደ ዮሐንስ የተማሩት ቅኔውን ከአለቃ ተክለ ጽዮን ነው። አለቃ ተክለ ጽዮን ያኔ ዲማ ላይ ቅኔ ያስተምሩ ስለነበረ ከዚያ በኋላ ደግሞ ከነ መምህር ገብረ ሕይወት ደግሞ ትርጓሜ መጻሕፍቱን ሐዲሳቱን ጭምር እዚያ በሚገባ ጠንቅቀው ተምረዋል። ከዛ በኋላ ወደ ሀገራቸው ተመልሰው በዚያ ጊዜ በጣም በመጻሕፍተ ሊቃውንት የታወቁ እውር ገብረ ኢየሱስ የሚባሉ፣ እንግዲህ በኢትዮጵያ ሊቃውንት አገላለጽ አይነ ስውርነት አሳፋሪ ነገር አይደለም። አይነ ስውሩም እኔ አይነ ስውር ነኝ ብሎ ሲናገር አያፍርም፣ ሌላውም ተናጋሪው አይሸማቀቅም። ስለዚህ እኒያ የተማሩ ሊቅ እውር ገብረ ኢየሱስ እየተባሉ ይጠቀሱ ነበር። እና እኒህ እነ መልአከ ብርሃን ወልደ ዮሐንስን ያስተማሩ ናቸው። መልአከ ብርሃን ወልደ ዮሐንስ በአብዛኛው መጻሕፍተ ሊቃውንቱን ከእውር ወልደ ኢየሱስ ነው የተማሩት። ኋላም ግን ከነ መምህር አካለ ወልድም ከነ አለቃ ገብረ መድኅንም ቀጽለውታል።
እጅግ በመጻሕፍተ ሊቃውንት የተደነቁ ሊቅ ናቸው አለቃ ወልደ ዮሐንስ። አብዛኞቹ እነ ሊቄ ገብረ ክርስቶስን ጨምሮ ትልልቆቹ ሊቃውንት መጻሕፍተ ሊቃውንትን የተማሩ ኋላ ከሳቸው ነው። አለቃ ለማም ተምረውባቸዋል። አለቃ ለማ በአካል እንደሚያውቋቸው ከሳቸው እንደተማሩ ሊቅነታቸውን ጭምር በዝርዝር ጽፎላቸዋል። ልጃቸው በዘገበው በመጽሐፈ ትዝታ ላይ። እንግዲህ አለቃ ወልደ ዮሐንስ ያን ሁሉ ተምረው ወደ ሀገራቸው ወደ ሸዋ ተመልሰው ሲኖሩ በሹመት ደረጃ ለመጀመሪያ ጊዜ የተሾሙት እነዋሪ ማርያም ነው። እነዋሪ ማርያም ደብሯ ተተክላ በአለቃ ኪዳነ ወልድ ኤዎስጣቴዎስ ስትተዳደር እሳቸው ሲያርፉ የተኳቸው መልአከ ብርሃን ወልደ ዮሐንስን ነው። መልአከ ብርሃን ወልደ ዮሐንስ ረጅም ጊዜ ያችን እመቤታችን ሲያስተዳድሩ ኑረው በጣም ይወዷታል። ኋላ ታቦቷ ተነስታ ደብረ ብርሃን አጠገብ ሂዳ ቤተክርስቲያን ተሰርቶላት ስትቀመጥ እዛው አብረው ሄደው እሳቸው አለቃ ሆኑ። ኋላም ደግሞ ወደ ፍርክታ አጠገብ ወደ አንኮበር አጠገብ ጨፋ የሚባል አካባቢ ታቦቷ ተነቅላ ላይ ስትተከል አሁንም አብረው ሄደው አለቃ ናቸው እና እዛች ታቦት ጋር የተለየ ፍቅርና ቁርኝት ነበራቸው ይባላል። ኋላም ያቺ ቤተክርስቲያን አንኮበር ማርያም ገባች መልሳ ያቺ ታቦት። እዛም ቆይተው መጨረሻ ላይ አንኮበር ማርያምንም ሲያስተዳድሩ ኑረው በ1895 ዓ.ም. አዲስ ዓለም ህንፃው ተሰርቶ ሲያልቅ ያቺ ታቦት ከአንኮበር ማርያም ወደ አዲስ ዓለም ሂዳ ስትገባ እስከዚያ ድረስ እንግዲህ እሳቸው አስተዳዳሪ ናቸው። ረጅም ጊዜ አገልግለዋል። ከዚያ በኋላ አፄ ምኒልክ ራጉኤል እንጦጦ አካባቢ ራጉኤል አካባቢ የኤልያስን ቤተክርስቲያን አስገንብተው እሳቸውን የደብር አስተዳዳሪ አድርገው ወዲያውም ደግሞ ፍትሐ ነገሥት አውጭ የአፄ ዮሐንስም ፍትሐ ነገሥት አውጭ ነበሩ። ኋላም ደግሞ የአፄ ምኒልክ ፍትሐ ነገሥት አውጭ ነው የሆኑት። እንግዲህ የአፄ ዮሐንስ ፍትሐ ነገሥት አውጭ የሆኑት ከቦሩ ሜዳው ክርክር በኋላ ነው። የመልአከ ብርሃን ወልደ ዮሐንስም ትልቁ መታወቂያቸው የቦሩ ሜዳ የሶስት ልደትና የሁለት ልደት ክርክር ወይም የተዋሕዶዎችና የጸጋዎች ክርክር ነው። እንግዲህ የድሮ መምህራን ለምሳሌ አንድ ሊቅ ሃይማኖቱ ከሚጠረጠር መምህር እንኳ ቢማር ሃይማኖቱን አይይዝም። ለምሳሌ ሊቁ አለቃ ወልደ ዮሐንስ ወይም መልአከ ብርሃን ወልደ ዮሐንስ ከአለቃ ተክለ ጽዮን ተምረዋል። ተክለ ጽዮን ጸጋ ናቸው፣ ግን እምነታቸው ወልደ ዮሐንስ ግን ዋና ቋሚ የተዋሕዶ ተከራካሪ ነበሩና በእርግጥ አለቃ ተክለ ጽዮን ዲማ ሲኖሩ እንደ ተዋሕዶ ሆነው ነው ተደብቀው የኖሩት። እንደ ተዋሕዶ ሆነው ዲሞችም አመንኩሰው እዚያው ስጋ ወደሙ እንዲቀበሉ አድርገዋቸዋል። ኋላ ግን ሸዋ ሲመጡ አይ ዲሞች ብዙ መጽሐፍ ስላላቸው ለነሱ ብዬ መጽሐፋቸውን ለመመልከት ብዬ ነው እንጂ እኔ እምነቴማ ሶስት ልደት ነው ብለው ሸዋ አወጁ። ወዲያውኑ አባ ማስያስ ጋር ተገናኝተው ያው ሁለት ባህሪ ወደሚል ገቡና ዲማ ግን ሲኖሩ ደብቀው ነው እምነታቸው የኖሩት እና አለቃ ወልደ ዮሐንስም ከነሱ ሲማሩ አለቃ ተክለ ጽዮን እምነታቸውን ደብቀው ነው የኖሩት። ስለዚህ መልአከ ብርሃን ወልደ ዮሐንስ በተዋሕዶ የጸኑ ሊቅ ናቸው። እንግዲህ በ1870 ዓመተ ምህረት ግንቦት 21 ቀን አፄ ዮሐንስ ንጉሥ ምኒልክን የጎጃሙን ገዢ ራስ አዳልን ጠርተው በቀኝ በግራ ቆመው እጨጌውን ሊቃውንቱ ሰብስበው ሶስት ልደቶችና ሁለት ልደቶች ይከራከሩ ብለው ቦሩ ሜዳ ላይ ጉባኤ በጠሩ ጊዜ በተዋሕዶ በኩል ዋና ሆነው የቀረቡት ያው እጨጌ ቴዎፍሎስ አሉ። ከዛ በኋላ እነ ኪዳነ ወልድ ኤዎስጣቴዎስ፣ እነ አለቃ ተክለ ሥላሴ እነዚህ ተከራካሪ ሆነው ቀርበዋል። በጸጋዎች በኩል ደግሞ ዋናው አለቃ ስነ ጊዮርጊስ ነው። ሌሎች ደግሞ እንዲሁ የአለቃ ስነ ጊዮርጊስ አጋዥ ሆነው ቀርበዋል። በዚህ ጊዜ ከጉባኤው ቀደም ብሎ መኳንንቱም ሊቃውንቱም ካህናቱም ከየአገሩ ተጉዘው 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 ቦሩ ሜዳ እየገቡ እየሰፈሩ ማረፊያ እየተሰጣቸው ሲገቡ አለቃ ተክለ ጽዮንም መጥተዋል ሊከራከሩ። በጣም የሶስት ልደት ዋና ነኝ ብለው ነው የሚያምኑት። ራሳቸውንም ከፍ ያደርጉ ነበር ይባላል። ኋላ አፄ ዮሐንስ ምኒልክን ጠርተው ግብር ከገባ በኋላ መጠየቅ ጀመሩ። እነገሌ እነገሌ መጥተዋል ወይ፣ እነ አለቃ ገሌ መጥተዋል ወይ፣ ደርሰዋል ወይ፣ እነገሌስ ደርሰዋል ወይ ሲሉ ኧረ ለመሆኑ ተክለ ጽዮንን አፄ ዮሐንስ የሆነው ሆነና ተክለ ሊዮን መጥቷል አሉ። ይሄ የጸብ ነው እንግዲህ፣ ተክለ ሊዮን የሊዮን ልጅ ማለት ነው፣ የሊዮን ምትክ ማለት ነው። ሁለት ባህሪ ባይ ማለት ስለሆነና አፄ ምኒልክ በጎን መልእክት ላኩባቸው። ንጉሱ ተጣልተውሃል፣ ተክለ ሊዮን መጣ ወይ ብለው ጠየቁኝ። ተጣልተውሃል፣ ራስን አውጣ አሏቸው። ከዛ በኋላ ልብሳቸውን ቀይረው የወታደር ልብስ ለብሰው በበቅሎ አድርገው ወጡ። በዚያው በምጽዋ በኩል ከኢትዮጵያ ወጥተው ኢትዮጵያን ለቀው ሂደው ያው እድሜ ልካቸውን በውጭ ሀገር እስከ ሞት ደርሰዋልና አለቃ ወልደ ዮሐንስ ያን ጊዜ ተመራጭ አልነበሩም። ገና መርጌታ ደብተራ ናቸው። ቅኔውን ያስተምራሉ። ነገር ግን ቅርብ አልነበሩም ለነ አለቃ ኪዳነ ወልድም ለሌሎቹም። ስለዚህ በክርክሩ አልተመረጡም ነበርና ለአለቃ ወልደ ያሬድ የደብረ ብርሃን ሥላሴ አለቃ ናቸው። አለቃ ወልደ ያሬድ እና መልአከ ብርሃን ወልደ ዮሐንስ አልተመረጡም ያን ጊዜ። ነገር ግን ደግሞ ክርክሩን እሳቸው እንደሚረቱ ያውቃሉ። በጣም ነገር አዋቂ ናቸው። በዚያ ዘመን ደግሞ ነገር ማወቅ ይጠይቃል። በክርክር ሰዓት አሳምሮ መናገር ራሱ ያስፈርዳል። የነ አለቃ ስነ ጊዮርጊስን ጠባይ በሚገባ ያውቃሉ። እሳቸው እንደ ጠባያቸው እንደሚረቷቸው ስለሚያውቁ እኔ ልግባበት ብለው ለአለቃ ወልደ ያሬድ መልእክት ላኩ፣ ሽማግሌ ላኩ። እስኪ እንደሚሆን አደርጋለሁ አሏቸው። በማግስቱ ሊቃውንቱ ሲሰለፉ ወልደ ዮሐንስ ከውጭ ቀሩ፣ ዘበኛ አስቀራቸው። ከዚያ በኋላ አለቃ ወልደ ያሬድ ብድግ ብለው ወልደ ዮሐንስ ወልደ ዮሐንስ ብለው ሲጣሩ ዘበኛውም ለቀቃቸው፣ መጥተው ገቡ። ተከራከሩ። እንግዲህ በዛ ሰዓት ዋናውን ምንም እንኳን አለቃ ኪዳነ ወልድ አፈ ጉባኤ ቢሆኑም እና አለቃ ስነ ጊዮርጊስን በማሳፈር ደረጃ በተጻፈው መልአከ አድማሱ ጀንበሬም ጽፈውታል። እነ ጸሐፊ ትእዛዝ ገብረስላሴም ብፁዕ አቡነ ጎርጎርዮስም እንዳለ እሱን አስፍረውታል። በክርክሩ ነጥብ በማስቆጠርና ጸጋዎችን በማሳፈር ደረጃ የመልአከ ወልደ ዮሐንስ ክርክር ነው በጣም ግንባር ቀደም የነበረው። ለለው ተመራጭ ባይሆኑም ኋላ ግን ሲመጡ አፄ ዮሐንስም ደስ ብሏቸው እንደውም እንካ ሀድፎ እንካ አፍህን ጥረግበት ብለው መሐረም ሁሉ ሰጥተዋቸዋል። ሰው ሲከራከር እንግዲህ ርጥበት ይታያል በአፉና መሐረማቸውን ወረውላቸዋል። እንደውም ያን ጊዜ ጸጋዎች ደንግጠዋል ይባላል። አይ በቃ ንጉሱ ለእነዚህ ለሁለት ልደቶች አድልተዋል። ምክንያቱም ይኸው ለወልደ ዮሐንስ መሐረማቸውን ወረወሩለት ብለው ተደናግጠዋልና ከዛ በኋላ ብዙ ክርክር ተነሳ። በዚያ ክርክር በተለይ የንጉሥ ገንዘብ ተሰፍሮ ተቆጥሮ በሳጥን ይቀመጣል የሚለውን ጥያቄ አለቃ ስነ ጊዮርጊስን ጠይቀው ያሳፈሩ እሳቸው ናቸው። አዎ ተሰፍሮ ይቀመጣል አለ። ከዚያ ያጎደለም የጨመረም ይቀጣል። አዎ ይቀጣል አለ። የሥላሴ ገንዘባቸው ሃይማኖት ነው። አዎ። ከዚያ የቀነሰም ያጎደለም ይቀጣል። አዎ ይቀጣል። መጽሐፍ በአሃዝ ቆጥረው ነአምን ክልኤተ ልደታተ ወልድ ሁለት ልደት እንዳለው እናምናለን ይላሉ መጻሕፍት። አዎ ይላሉ መጻሕፍት ይላሉ። እንግዲያውስ መጻሕፍት ሰፍረው ቆጥረው ሁለት ልደት እናምናለን እያሉ አንተ የሌለውን ልብ ወለድ ፈጠራ አምጥተህ ሶስት ልደት ካልክ ትረታልኛለህ ብለው ትልቅ ነጥብ አስቆጠሩ። ከዛ በኋላ ስነ ጊዮርጊስ መልስ መስጠቱን ትቶ ተጠየቃል። ተጠይቅ ልጠይቅህ አለ። አይ አለው አፄ ዮሐንስ፣ ተጠየቁ ይቅርና አንተም መልአከ ብርሃን ወልደ ዮሐንስ ከመጽሐፍ ጠቅሶ ሁለት ልደት የሚል እንዳመጣ ቅድመ ዓለም ከአብ ተወልዷል፣ ድኅረ ዓለም ከእመቤታችን ተወልዷል ብሎ እንዳመጣ አንተም ሶስት ልደት የሚል ከመጽሐፍ አምጣ አሉ። ያን ጊዜ እነ እጨጌ ቴዎፍሎስ አይ ጃንሆይ እንዲህማ ዳኝነት ይጎልብናል፣ ፍትህ ይጎልብናል። ሁለት ልደት የሚሉት ተዋህዶዎቹ መላልሰው ደጋግመው እንደጠየቁ እነዚህም ይጠይቁ፣ እንዳይጠይቁ ካደረግናቸው ፍትህ ተጓደለብን ይላሉ አሉ። በነገራችን ላይ ያኔ የነበሩ ሊቃውንት በጣም ብሩሃን ፍትሐውያን ናቸው። ብዙ ሰው የቦር ሜዳን ጉባኤ ክርክር በተለያየ መንገድ አጣሞ የሚጠቅሰው እናያለን። ውሸት ነው። ሊቃውንቱ በጣም ፍትሐውያን ናቸው። ስለዚህ ይሄ የተዋህዶ ወገን ናቸው እኮ ግድ የለም ይጠይቁ፣ እነሱ ፍርዱ እኩል ይሁንላቸው ያሉት። ስለዚህ ይጠይቅ ተባለ። ስነ ጊዮርጊስ ጠይቅ ተባለ። ተነሳ። እናትና ልጁ ልደት ያገናኛቸዋል አያገናኛቸውም አለ። ክርስቶስና እመቤታችን። የስነ ጊዮርጊስ ዋና ዓላማ ድንግል ማርያም በአዳም የሄደውን የጸጋ ልጅነት ተወልዳለች፣ ክርስቶስም የጸጋ ልጅነት ተወልዷል ለማለት ነው። በማህፀን የጸጋ ልጅነት ተወልዷል የሚል ትምህርት ስላላቸው እነዚህ ጸጋዎች። አለቃ ወልደ ዮሐንስ ግን ይሄን የጸጋ ልጅነትን አበልተውትና እንዴ የአራዳ መምህር ምን አገናኛቸው? እሷ የሐና የኢያቄም ልጅ የተወለደች በዘር በሩካቤ፣ እሱ የአብ ልጅ የተወለደ እንበለ ዘር እንበለ ሩካቤ ምን አገናኛቸው አሉት። ሰው ወደሚያውቀው አምጥተው ጥያቄው ይህ አልነበረም፣ ግን የመለሱበት መንገድ ህዝቡ ሁሉ በሚገባው በሚያሳፍር መንገድ ስለሆነ የአደባባዩ ሰው አጨበጨበ። ከዛ በኋላ አፄ ዮሐንስ ነገሩ እንዳላመረ አይተው አይደለም አይደለም፣ ወልደ ዮሐንስ ከመጽሐፍ ጠቅሶ ሁለት ልደት የሚል እንዳመጣ አንተ ሶስት ልደት የሚል አምጣ አሉት። ደብረ ብርሃን ታምረ ማርያም ተጽፏል አለ። ባለፈው ጊዜ እንግዲህ በአለቃ ኪዳነ ወልድ ታሪክ ላይ አይተነዋል። አይ ከጉባኤው መጽሐፍ ከምታስተምረው ከአራቱ ጉባኤ ሲባል ከዚያስ የለም አለ። እንግዲያውስ ልቦለድ ነው የምታስተምሩት አሉ። እንግዲህ ግልጽ ለማድረግ ሁለት ልደት እና ሶስት ልደት የሚባለው ባህል ሁለት ልደት ማለት ግልጽ ነው፣ የተዋህዶ አስተምሮ ነው። ወልድ ቅድመ ዓለም ከአብ ተወልዷል፣ ድህረ ዓለም ደግሞ ከእመቤታችን ተወልዷል ነው። ሌላ ነገር የለውም። በቃ ይሄ ነው። ቅድመ ዓለም ከአብ ያለ እናት፣ ድህረ ዓለም ከእመቤታችን ያለ አባት ተወልዷል። ሁለት ልደት አለው እንላለን። በቃ ሁለት ልደት የሚባለው የተዋህዶ አስተምሮ ይሄ ነው። እነዚህ የጸጋ ጸጋዎች ደግሞ ቅድመ ዓለም ከአብ ተወልዷል፣ ከዚያ ደግሞ በእመቤታችን ማኅፀን ሲጸነስ ከመንፈስ ቅዱስ ተወልዷል፣ ሶስተኛ ደግሞ ከድንግል ማርያም ተወልዷል የሚል ትምህርት አላቸው። የጸጋ ልደት እንደውም ዙራምቤ እንግዳ፣ ዋልድቤ እንግዳ የሚባሉ ሰዎች ወልደ ሥላሴ እንለዋለን አሉ። ወልደ ሥላሴ፣ ሥላሴ ሶስት ናቸው። የሥላሴ ልጅ ደግሞ አራተኛ መሆኑ ነው። እንግዲህ ያን ጊዜ አፄ ዮሐንስ እንዴ አራት አካል ማለታችሁ ነው አሉ። አራት አካል ማለታችሁ ነው ብሎ ሲቆጡ ደጃዝማች ወልደ ሚካኤል የሚባሉ ትልቅ ሰው አይ ጃንሆይ ፍርድ መስጠት ነው እንጂ መቆጣትማ አይገባም አይገባም ብለው ተነስተው መከሯቸው። እንደገና ዝም እሺ ይሁን እንዳላቸው አሉ እንጂ በዕለቱ ተቀይመው ነበር። እንዴ ወልደ ሥላሴ ከተባለ እኮ ሥላሴ ሶስት ናቸው። ከዛ ደግሞ እሱ ወልደ ሥላሴ ከተባለ አራተኛ አካል መሆኑ ነው ብለዋቸዋል። እና ከዚያ በኋላ ያው ጸጋዎች ተሸነፉ፣ መልስ አልተገኘም። ከመጽሐፍ ከአራቱ ጉባኤ የለም አለ። እንግዲያውስ በሉ እንምከርበት አሉ። እንምከርበትና ፍርዱን ሌላ ቀን እንስጥ አሉ። አብዛኞቹ ተከራካሪዎች ከወደዛ ስለመጡ የእነ አለቃ ስነ ጊዮርጊስም ነገር ምን እንደሚሆን ግራ ገብቷቸው ነው። ቅጣትም እንዳይደርስባቸው ሰግተው ነው። ያው አፄ ምኒልክ ብዙ ጊዜ ሁሉንም በጠባዩ ማስተዳደር ይወዳሉ፣ ከቁጣ ከቅጣት ይልቅ። እሺ አሉ አፄ ዮሐንስ። ኋላ ግን አንድ ቄስ፣ አንድ የወግዳ ቄስ መልአከ ብርሃን ወልደ ዮሐንስን ጠጋ ብሎ ወልደ ዮሐንስ ጠላትህን ማርከኸው ሳትገለው አመለጠህ፣ ይሄ ፍርድ ካደረ ለእናንተ በጎ አይሆንም ማለት ነው መልእክቱ ሲላቸው፣ እንደገና መልአከ ዮሐንስ ብድግ ብለው በቆስጠንጢኖስ አምላክ ይዣችኋለሁ አሉ። በቆስጠንጢኖስ ዳኝነት ይዣችኋለሁ። ካህን አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ካለበት በኋላ መስዋዕቱ ሳይሰዋ እንደማያድር ንጉሥም ካከራከረና ካመሳከረ በኋላ ፍርድ አያድርም። በቆስጠንጢኖስ ዳኝነት ይዣችኋለሁ፣ ዛሬ ይታይልኝ ይሄ ፍርድ አሉ። ነገ የሚሆን አይታወቅም። ገብቷቸዋል። ወዲያውኑ በጣም ብልህ ናቸው። መጀመሪያውኑም እኔ ከክርክሩ ልግባበት፣ እኔ ካልገባሁበት አይሆንም ብለዋል። ለአለቃ ወልደ አዴር ነገሯቸው። ከክርክሩ እኔ ልግባበት፣ እኔ ካልገባሁበት መበላሸቱ ነው ብለዋቸዋል። እንግዲህ እግዚአብሔር ገልጾላቸው ይሁን የተለየ መረጃ ይኖር አናውቅም። ከዚያ በኋላ አፄ ዮሐንስ ይሁን እንዳላችሁሽ ፍረዱ አሉ። እዚያ ያለው ሕዝብ ሁሉ እስከ ዛሬ ድረስ ከመጽሐፍ የሌለውን ሶስት ልደት እያላችሁ ሰውን ሁሉ ስታስቱ ኑራችኋልና ፍርድ ይገባችኋል አሉ። እነ ሊቄ ገብረ ክርስቶስም አራት አካል ካላችሁማ ፍርድ ይገባችኋል። አራት አካል ማለት ያው ወልደ ሥላሴ ማለት አራት አካል ማለት ስለሆነ አራት አካል ካላችሁ ሊፈረድባችሁ ይገባል አሉ። አብዛኛው ሰው ሞት ይገባቸዋል፣ የአካል ቅጣት ይገባቸዋል እያለ ፈረደ። አፄ ዮሐንስም በፈጣሪ ላይ የማይገባ ነገር ተናግረዋልና የአካል ቅጣት ይገባቸዋል አሉ። ተዋህዶዎቹ ብድግ አሉ። ያን ጊዜ እነ ጽጌ ቴዎፍሎስ እነ ኪዳነ ወልደ ኤዎስጣቴዎስ አይ እንደዚህማ አይሆንም፣ የአካል ቅጣት እንዲቀጡ አንፈልግም አሉ። አንፈልግም። እንግዲህ እኮ ተዋህዶዎቹን ጸጋዎችም ቅባቶችም ጊዜ ሲያገኙ ብዙ ዘመን ጎድተዋቸዋል። ክፉን በክፉ ላለመመለስ አስበው እንደዚህማ አይሆንም እና አርዮስ እነ መቅዶንዮስ እነ ንስጥሮስ የአካል ቅጣት አልተቀጡም። ከዚህ በላይ ክደዋል። ግን ቅጣታቸው የአካል አይደለም። የሚያምኑት እየማሉ እየተገዘቱ ወደኛ ሃይማኖት ይጨመሩ፣ ንስሐ ይግቡ። የማያምኑት ቦታ ተወስኖባቸው ሌላ ሰው እንዳያስቱ ይዘው እንዳይሄዱ ቦታ ተወስኖባቸው በግዞት ይኑሩ እንጂ የአካል ቅጣትም አናስቀጣም ነው ያሉት የቦር ሜዳ ሊቃውንት።
የሊቃውንቱ ሐሳብ ይሄ ነው። በየትኛውም በጸሐፍት የተጻፈው ይሄ ነው። ከዚያ በኋላ አፄ ዮሐንስ ያው ዙራምቤና ዋልድቤ የሚባሉ ሁለት ሰዎችን ብቻ ቀጥተዋቸዋል። ዙራምቤ እንግዳና ዋልድቤ እንግዳ። እነዚህም የማይገባ ነገር ተናግረዋል። ከአሉላ አባ ነጋም ጋር የሆነ ክርክር ነበራቸው። ብቻ በየትኛውም መንገድ እኒህ ሰዎች እጃቸው ምላሳቸው ተቆጥቷል። የቀሩት ሊቃውንት ግን አይ የሚያምኑት ይመኑ የማያምኑት ቦታ ይወሰንባቸው ተባለ እና አለቃ ሥነ ጊዮርጊስ እየተገዘቱ ከዚህ በኋላ እኛ ሁለት ልደት እንላለን እየማሉ እየተገዘቱ ተመልሰዋል። እና በዚህ ጉባኤ ላይ ትልቁ ግንባር ቀደም ተከራካሪ የነበሩት መልአከ ብርሃን ወልደ ዮሐንስ ናቸው። ከዚያ በኋላ ወዲያውኑ አፄ ዮሐንስ የደብረ ብርሃን ሥላሴን እልቅና ሰጥተው መልአከ ብርሃን የሚለውን ስም የወጣው ያን ጊዜ ነው። መልአከ ብርሃን አሰኝተው የደብረ ብርሃን ሥላሴ አለቃ፣ የራሳቸው ደግሞ ፍትሐ ነገሥት አውጪ። ፍትሐ ነገሥት አውጪ ማለት ዋና ዳኛ ማለት ነው፣ ባለሙያ ማለት ነው። ንጉሱ ፈራጅ ቢሆኑ ሙያ የላቸውም። ሙያው ባለፍትሐ ነገሥቱ ነው። ይሄ ይገባል፣ እንዲህ ላደረገ እንዲህ ፍርዱ እንዲህ ቢሆን መልካም ነው እያሉ ንጉሱን በፍትህ በኩል የሚያግዙ መሆናቸው ነው። እና በዚያ መንገድ የደብረ ብርሃን አለቃ ከዚያም ደግሞ የአፄ ዮሐንስ ፍትሐ ነገሥት አውጪ፣ ኋላም አፄ ዮሐንስ ሲያርፉ የአፄ ምኒልክ ፍትሐ ነገሥት አውጪ ሆነው ፍርድ እየጠነቀቁ በርካታ ሊቃውንትን፣ በዋናነት ግን መልአከ ብርሃን ወልደ ዮሐንስ ያው ሹመቱ ለሃይማኖት ክርክሩ እንዳለ ቢሆንም ትልቁ ተግባራቸው መጻሕፍተ ሊቃውንትን ወንበር ዘርግቶ ማስተማር ነው። ይሄ ዋና ነው። አዲስ አበባም ላይ ደብረ ብርሃንም ላይ ሲሰሩት የኖሩት መጻሕፍተ ሊቃውንትን ወንበር ዘርግቶ በማስተማር ደረጃ በሀገራችን ከታወቁት ሊቃውንት አንዱ ናቸው። መልአከ ብርሃን ወልደ ዮሐንስ እጅግ በጣም የተመሰገኑ ሊቅ ናቸው። በአዲስ አበባም አካባቢ መካነ ሥላሴ፣ እንግዲህ የዛሬው ቅድስት ሥላሴ ያኔ መካነ ሥላሴ ይባል ነበረ። መካነ ሥላሴን አስተዳድረዋል። መንበረ መንግስት ግቢ ቅዱስ ገብርኤልንም በደብረ አለቅነት አስተዳድረዋል። በከፍታ ነገሥቱ እየጨመሩ ማለት ነው። ከፍታ ነገሥት አውጭነቱ እየጨመሩ ያድርገዋል። ኋላ ዘመን ሲገፋ ምን በጎ ቢሰሩ ቢማሩ ቢያስተምሩ ሞት አይቀርምና ታኅሳስ 18 ቀን 1906 ዓ.ም ነው እሳቸው ያረፉት። አርፈው እንግዲህ ቀብራቸው የተከናወነው በታላቁ ቅድስት ሥላሴ፣ ያኔ መካነ ሥላሴ መንበረ ጸባኦት ቅድስት ሥላሴ ነው። እጨጌው ተገኝተዋል። በጊዜው እጨጌ ወልደ ጊዮርጊስ፣ ፊታውራሪ ሀብተ ጊዮርጊስ ተገኝተው መኳንንቱ፣ መሳፍንቱ፣ የአዲስ አበባ ሊቃውንት በሙሉ ተጠርቶ ነው በክብር ነው ያረፉት። እንዲያውም በዚያ ሰዓት የመካነ ሥላሴ የቅድስት ሥላሴ ደብር ቀኝጌታ የነበሩት ቀኝጌታ ወልደ ጊዮርጊስ የተባሉ አንድ መሪጌታ መዋሲት ሲመሩ ከእስጢፋኖስ፣ ቅዱስ እስጢፋኖስ መዋሲት አምጥተው እስመ በጥበብ ይትናገሮሙ ወስእኑ ተቃውሞቶ ለእስጢፋኖስ ብእሲ ጻድቅ የሚለውን ወደ አለቃ ወልደ ዮሐንስ ቀይረው መርተውት ነበረ። እንግዲህ ምክንያቱም እስጢፋኖስ አይሁድን ይከራከራቸው ነበረ። ይሄ ግብረ ሐዋርያት ላይ የመጣ ቃል ነው። ቅዱስ ያሬድ ከግብረ ሐዋርያት ላይ ያመጣው እስመ በጥበብ ይትናገሮሙ፣ በጥበብ መንፈሳዊ በጥበብ ጠባያዊ ይከራከራቸው ነበርና ስእኑ ተቃውሞቶ፣ ተከራክሮ መርታት ተሳናቸው። እስጢፋኖስ ጻድቅ ብእሲ ዘምሉእ ሃይማኖተ፣ ሃይማኖትን የተመላ የሃይማኖት ሰው እስጢፋኖስ ብሎ ቅዱስ ያሬድ እስጢፋኖስን አመስግኖታል። ከዚያ በኋላ ቀኝጌታ ወልደ ጊዮርጊስ ምን አደረጉ? እስመ በጥበብ ወመንፈስ ይትናገሮሙ ወስእኑ ተቃውሞቶ ለወልደ ዮሐንስ ብእሲ ጻድቅ ዘምሉእ ሃይማኖተ ብለው ቦሩ ሜዳ ላይ መናፍቃን ወልደ ዮሐንስን ተከራክረው መርታት እንደተሳናቸው የሚያሳይ መዋሥዕት ሲመሩ ያኔ የዋለው ሊቁ የድጓው የዝማሬው የቅኔ አቋቋሙ ሊቃውንቱ ካህናቱ ሁሉ አሳመሩት፣ እጅግ አሳመሩት፣ መንፈስ ቅዱስን የገለጸላቸው እያለ ሲያደንቃቸው እንደዋለ ይነገራል። እና መልአከ ብርሃን ወልደ ዮሐንስ ቤተክርስቲያናችንን እድሜ ልካቸውን አገልግለው በርካታ ሊቃውንትን በእግራቸው ተክተው አፍርተው በታኅሳስ 18 ቀን 1906 ዓ.ም ከዚህ ዓለም ድካም አርፈዋል። መቃብራቸውም በቅድስት ሥላሴ ቤተክርስቲያን ተፈጽሟል። በጣም በርካታ ቅኔዎች አሏቸው። አለቃ ለማ የቅኔ ፈጣሪ ናቸው ይሏቸዋል። ለልጃቸው ሲነግሩት አለቃ ወልደ ዮሐንስ የቅኔ ፈጣሪ ናቸው ይላል። እኔ ግን ማግኘት አቅቶኛል። ብዙ ጊዜ ብዙዎቹ የብዙዎቹ ሊቃውንት ያው በመላከ ብርሃን ጀንበሬም በባህልና ቱሪዝም በታተመው መጽሐፍ ላይ ይገኛል። የመላከ ብርሃን ወልደ ዮሐንስ እስካሁን ሁለት ቅኔዎች ናቸው መገኘት የቻሉት። አንድ መወድስና አንድ የጣነ ሞገር አሰረ ነጋሲዎች ናቸው ያገኘኋቸው። እንግዲህ ከዘመን ብዛት ወይም የሚሰበስበው ጠፍቶ ይሆናል። በቅኔ ግን የሚመስላቸው እንደሌለ አለቃ ለማ ቅኔ ፈጣሪ ነው፣ ወልደ ዮሐንስ ቅኔ ፈጣሪ ነው የሚባለው፣ ለቅኔ አባቱ ነው ብለው ይገልጿቸዋል። እና እንግዲህ አባቶቻችን እንዲህ ነበሩ። በሊቅነቱ ለፍተው ተምረው፣ የተማሩትን ወጥተው ወርደው አስተምረው፣ መናፍቅ ሲነሳ በጉባኤ ታጥቀው ተከራክረው ረድተው ከወንበር ከትምህርት ከማስተማር ሳይቆጠቡ እስከ ዕለተ ሞታቸው የሚኖሩ ቤተክርስቲያንን ጠብቀው ለእኛ ያደረሱ ናቸው። ከቶኛ አሁን ያለችውን ቤተክርስቲያን ሲሆን ከዚህ የተሻለ አድርገን አለዛ ይችን እንኳ ጠብቀን እንዴት አድርገን ለልጆቻችን እናደርሳት ይሆን? ራሳችንን በእነዚህ አባቶች ሚዛን እየመዘን ሃይማኖታችንን ጠብቀን ለቀጣይ ትውልድ እናስተላልፍ። የአባቶቻችን በረከት ይርዳን፣ ይቆየን።
ወበአይቴ ተረክበ አሰረ